ጤና ለእናንተ ይሁን ውድ የተከበራችሁ ተመልካቾቻችን፣ ለዛሬ የተዘጋጁ አጫጭር መረጃዎች ይዘን ቀርበናል። በቅድሚያ ዋና ዋናዎቹ፣ በኢሚግሬሽን እና የዜግነት አገልግሎት ኤጀንሲ ህገወጥ ደላሎች ምክንያት ህዝብ እየተንገላታ እንደሆነ ተገለጸ። የትግራይ ክልል የጸጥታ አመራሮች በዶክተር ደብረጽዮን ለሚመራው ህወሓት ድጋፋቸውን ሰጡ። ዶናልድ ትራምፕ ሩሲያን አስጠነቀቁ። የተከበራችሁ ተመልካቾች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ። በኢሚግሬሽን እና የዜግነት አገልግሎት ኤጀንሲ ህገወጥ ደላሎች ምክንያት ህዝብ እየተንገላታ ነው ተባለ። በርካታ የህዝብ ቅሬታ ከሚቀርብባቸው የመንግስት መስሪያ ቤቶች አንዱ በሆነው በኢሚግሬሽን እና የዜግነት አገልግሎት ኤጀንሲ በህገወጥ ደላላ ብር ተበላን የሚሉ ዜጎች አቤቱታን እያቀረቡ እንደሚገኙ ታወቀ። የአስቸኳይ ፓስፖርት ላልተወሰነ ጊዜ አገልግሎት መስጠት አቁሞ የነበረ መሆኑን ተከትሎ ህገወጥ ደላሎች ከውስጡ ሰው እንዳላቸው በማሳመንና ተጨማሪ ክፍያን ጭምር በማስከፈል የአገልግሎት ፈላጊውን ህብረተሰብ ብር በመብላት ላይ እንደሚገኙ ዜጎች ለኢትዮ ኤፍኤም ተናግረዋል። እነዚህ ደላሎች ህገወጥ ስራቸውን በመስሪያ ቤቱ አካባቢ ሆነው መስራታቸው ህዝብን የበለጠ እንዲታለል አድርጎታል ሲሉም ቅሬታ አቅራቢዎቹ ገለጹ። የኢሚግሬሽን እና የዜግነት አገልግሎት ኤጀንሲ የህዝብ ግንኙነት ዳይሬክተር ማስተዋል ገዳ ህብረተሰቡ በዋነኝነት እየተታለለ ያለው ፓስፖርትን ለማግኘት ካለው ፍላጎት ነው ያሉ ሲሆን፣ ህገወጥ ስራ ከሚሰሩ ደላሎች ጋር በጋራ የሚሰሩ ሰራተኞች እንዳሉ ደርሰንበት ለህግ ተላልፈው እንዲሰጡ አድርገናልም ብለዋል። እነዚህ ህገወጥ ደላሎች በአብዛኛው ኢንተርኔት ቤት ያላቸው ናቸው የሚሉት ዳይሬክተሯ እነሱን የማገድ ስልጣኑ ግን የለንም ብለዋል። ከመስሪያ ቤታችን ጋር የሚሰሩትንና ህገወጥ ሰራተኞችን በህብረተሰብ ጥቆማ እንዲሁም በምርመራ በህግ አግባብ እንዲቀጡ መስሪያ ቤቱ ኃላፊነቱን እየተወጣ ነው ሲሉም ተናግረዋል። የትግራይ ጊዜያዊ አስተዳደር የክልሉ ጸጥታ ኃይል አመራሮች አስተዳደሩን ለማፍረስ ያስተላለፉት ውሳኔ ህገወጥና ተቀባይነት የሌለው ነው በማለት ኮንነዋል። የጸጥታ አመራሮቹ በክልሉ ስርዓት አልበኝነትን ለማንገስና ጸጥታ ኃይሉን ለመበተን ከተልዕኳቸው ውጪ ከህገወጥ ቡድን ጋር በግልጽ እየተንቀሳቀሰ ስለመሆኑ አውጀዋል በማለት ጊዜያዊ አስተዳደሩን ከሰዋል። የጸጥታ አመራሮቹ መግለጫ የማያውቀውና ያልተለመደ መሆኑን የገለጸው ጊዜያዊ አስተዳደሩ በጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ መጥራቱንም ገልጸዋል። ድርጊቱ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የሚጥል በመሆኑ የጸጥታ ኃይሎች ውሳኔውን ውድቅ እንዲያደርጉትና የትኛውንም ትዕዛዝ ተግባራዊ እንዳያደርጉ ጊዜያዊ አስተዳደሩም አሳስበዋል። የትግራይ ክልል የጸጥታ አመራሮች በዶክተር ደብረጽዮን ለሚመራው ህወሓት ድጋፋቸውን ሰጡ። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ቡድን ከዚህ ቀደም አደረኩት ባለው ጉባኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 13 ሰዎች ከስልጣናቸው እንዲነሱ መወሰኑ ይታወቃል። በወቅቱ በተሰጠው ውሳኔም ከስልጣናቸው በተነሱት ሰዎች ምትክ ሌሎች አመራሮችን መመደቡንና ፕሬዚዳንቱን በተመለከተ ግን ውሳኔው ለፌዴራል መንግስት መስጠቱን ገልጾ ነበር። የጸጥታ አመራሮቹ ትናንት በሰጡት መግለጫ 50 ሲደመር 1 አብላጫ ድምጽ ያለው ጉባኤ በማካሄድ ውሳኔ ላሳለፈው በእነ ዶክተር ደብረጽዮን ለሚመራው ህወሓት ቡድን ድጋፋቸውን እንደሚሰጡና በጉባኤው የቀረበውን ሀሳብ እንደሚቀበሉም አስታውቀዋል። በጉዳዩ ላይ ለአሜሪካ ድምጽ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ውሳኔው ተቀባይነት የሌለው ትልቅ ስህተት ነው ሲሉም ተቃውመውታል። አዛዦቹ በመግለጫቸው ከትግራይ ክልል ከመከላከያ ሰራዊት ውጭ ያሉ ኃይሎች ካልወጡ የቀድሞ ተዋጊዎችን የመበተን ሂደት እንደሚቃወሙ አስታውቋል። ትናንት በንባብ ባሰሙት መግለጫቸው የትግራይ የሰላምና የደህንነት ዋስትና ሳይረጋገጥ፣ ሉዓላዊ መሬታችን ሳይመለስ፣ በጠላት ስር ያለው ህዝባችን ነፃ ሳይወጣ፣ የተፈናቀሉ ሳይመለሱ የትግራይ ሰራዊት ይበተንና ሌሎች ኃይሎች ይግቡ የሚል ሀሳቦች እናወግዛለን ብለዋል። በፕሪቶሪያ ስምምነት መሰረት ትጥቅ መፍታትና ሰራዊት መበተን ወይም DDR የትግራይ ደህንነትና የሰራዊታችን ዝግጁነት ግምት ውስጥ ባስገባ መልኩ በመፈጸም የትግራይ ሰላምና ደህንነት ለመጠበቅ እንሰራለን ሲሉ መግለጫውን ጠቅሰዋል። ወደ 200 የሚሆኑ ከጀነራል እስከ ኮሎኔል ማዕረግ ያላቸው የጸጥታ አመራሮቹ መቀለ ከተማ ላይ ከጥር 12 እስከ 14 ቀን 2017 ዓ.ም ለ3 ቀናት ስብሰባ ማካሄዳቸውን ጠቅሰው ባወጡት የአቋም መግለጫ የትግራይ ክልል ጊዜያዊ አስተዳደር አመራሮች ከተሰጣቸው ተልዕኮ ውጪ የትግራይ ህዝብ ጥቅሞች ወደ ጎን ትተው ክህደት ፈጽመዋል በማለት ወንጅሏቸዋል። ጊዜያዊ አስተዳደሩ የተሰጠው ተልዕኮ የትግራይን ወሰን ከጦርነት በፊት ወደነበረበት መመለስ።
የህዝብ ሰላምና ደህንነት መጠበቅ፣ ተፈናቃዮችን ወደ ቀያቸው መመለስ፣ የመልሶ ግንባታ ስራ መጀመር እና ለቀጣይ ምርጫ ምቹ ሁኔታ መፍጠር መሆን ሲገባው ይህን ማድረግ አልቻለም ሲል ጊዜያዊ አስተዳደሩንም ወቅሰዋል። የክልሉ የጸጥታ አመራሮች መግለጫው የጊዜያዊ አስተዳደሩን አመራር ደካማ ነው ያለው ሲሆን፣ በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው ፕሪቶሪያ ላይ በተካሄደው የሰላም ስምምነት ተደራዳሪ የነበረውና 14ኛ ጉባኤ ያካሄደው ህወሓት ጊዜያዊ አስተዳደሩ ለማስተካከል የወሰነው ውሳኔ ሳይውል ሳያድር ተግባራዊ እንዲሆን ድጋፋችንን እንገልጻለንም ብለዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን በወቅቱ ባካሄደው ጉባኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና የአስተዳደሩ ካቢኔ አባላት፣ የዞን አስተዳዳሪዎች እንዲሁም የኤጀንሲዎችና ኮሚሽነሮች ኃላፊዎች ህወሓትን ወክለው የተመደቡ ስለነበሩ ከመስከረም 27 ቀን 2017 ጀምሮ ከስልጣናቸው እንዲወርዱ የሚል ውሳኔ አሳልፎ ነበር። የጸጥታ አመራሮቹ በመግለጫቸው የጠቀሱት ይህንን ውሳኔ ሲሆን፣ ከዚህ በተጨማሪ ሰራዊታችን የወከላቸው የካቢኔ አባላት የስራቸውን አፈጻጸም ገምግመው እምነት ባጣባቸው አባላቶች ላይ የማስተካከያ እርምጃ እንደሚወስድ ገልጸዋል። በጉዳዩ ዙሪያ ለአሜሪካ ድምፅ ምላሽ የሰጡት የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳም የተለያዩ ሀሳብ ያላቸው ሰዎች ያቋቋሙት የመመከት ኃይል የሆነው ሰራዊት የአንድ ቡድን መጠቀሚያ ለማድረግ መሞከር ስህተትና ተቀባይነት የሌለው ነው ብለዋል። የሆነ ሰው ወታደር፣ ታጋይ፣ ፖለቲከኛ ይሁን መሐንዲስ የፈለገውን ቡድን የመምረጥና የመደገፍ መብት አለው። ለትግራይ ህዝብ ህልውና ከሁሉም አስተሳሰቦችና ከሁሉም የትግራይ አቅጣጫ የተውጣጣ የህልውና ኃይል በአጋጣሚ ኃላፊነት ስለያዘ የአንድ ቡድን መጠቀሚያ እንዲሆን መወሰን ግን በመሰረቱ ተቀባይነት የለውም፣ ሊኖረውም አይችልም ብለዋል። በቀጣይ ውሳኔውን ወደ ተግባር ለመቀየር ይህን የህልውናና የመመከት ኃይል ለመጠቀም መሞከር ስህተት ነው ያሉት አቶ ጌታቸው፣ ጉባኤ ያካሄደውን አካል እደግፋለሁ የሚል ሰው የትግራይ ህዝብ ህልውና ለመመከት የተቋቋመን ሰራዊት ለዚህ ማስፈጸሚያ ለማዋል ከሞከረ ትልቅ ስህተት ነው። በሌላ ዜና ባለፈው ወር የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎችን ዳግም ለመመዝገብ ባወጣው አዋጅ መሰረት ህወሓት የቦርዱ ታዛቢዎች ባሉበት ጠቅላላ ጉባኤን እንዲያካሂድና ይህ ካልሆነ ግን ቦርዱ በህጉ መሰረት ውሳኔ እንደሚሰጥበት አሳውቆ ነበር። ጉዳይን አስመልክቶ ከትናንት በስቲያ ጉባኤ ያካሄደው ህወሓት በቁጥጥር ኮሚሽኑ በኩል ባወጣው መግለጫ ህወሓት የፕሪቶሪያን ስምምነትን የፈረመ ከኢትዮጵያ መንግስትና ሌሎች ዓለም አቀፍ ተቋማት ጋር የሚገናኝ ፖለቲካዊና ህጋዊነቱ ጥያቄ ውስጥ የማይገባ ፓርቲ ነው ብለዋል። የኢትዮጵያ ምርጫ ቦርድ ያስተላለፈው ውሳኔ ህጋዊ ያልሆነና የፕሪቶሪያን ስምምነት የሚጻረር በመሆኑ ተቀባይነት የለውም በማለትም አስታውቀዋል። ትራምፕ ሩሲያን አስጠነቀቁ። ቭላዲሚር ፑቲን የዩክሬን ጦርነት ማስቆም ካልቻሉ በሩሲያ ላይ ከፍተኛ ታሪፍና ተጨማሪ ማዕቀብ እንደሚጥሉ ዶናልድ ትራምፕ አስጠነቀቁ። ጦርነቱን እንዲቋጭ በማድረግ ለሩሲያና ለፕሬዚዳንቱ በጣም ትልቅ ጥቅም እያስገኙ መሆናቸውን ትሩዝ ሶሻል በተሰኘ ማህበራዊ ሚዲያቸው ላይ አስፍረዋል። ትራምፕ እንደ አውሮፓውያን አቆጣጠር በየካቲት 2022 የተከፈተው የሩሲያ ወረራ በአንድ ቀን ውስጥ እልባት እንደሚያገኝለትም ቀደም ሲል ተናግረው ነበር። ሩሲያ በጉዳዩ ዙሪያ እስካሁን ምላሽ አልሰጠችም። የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን።